ነጋዴ ነኝ። ማዕድን ላይ ነው የምሰራው። ማዕድኑ እንደ ዋናነት እኔ የምሰራው ማዕድን emerald ነው የሚባለው፣ የተከበሩ ድንጋዮች የሚባል ድንጋይ አለ። እሱን ነው የምሰራው። ይሄን ስራ መስራት ከጀመረን ወዲህ 2009 ነው የጀመርኩት። ከዛን ጊዜ ጀምሬ ስለዛ ስራም አላቅም። ያኔ ለስራውም fresh ነበርኩኝና ስራውም emerald የሚባለው ለዚህ አካባቢ አዲስ ነው። Site ኡ እዚህ ወደ ቀንጥቻ የሚባል አገር ነው ያለው። መጀመሪያ እንደ ነፃ ነው ለሰው እየሰጠን የነበረው ስንሰራ፣ የእኛም ልምዳችን ለእኛም አዲስ ስለሆነ እንደ ነፃ ነው ለሰው እየሰጠን የነበረው። የእሱ ገበያ እስካሁንም የታወቀለት ነገር የለም።
በተለያየ በግለሰቦችና የተለያዩ ውስን ሰዎች የሚጠቀሙበት ነው እንጂ እንደ ሀገር በጥቅም ላይ አልዋለም። ከለውጥ ወደዚህ ነው ይሄን ሴክተር ልዩ ትኩረት ተሰጥቶበት ለሀገሪቱ ኢኮኖሚ ዋልታ እና የሚያበረክተው፣ በኢኮኖሚ ዙሪያ የሚያበረክተው አስተዋጽኦ ከውጭ ምንዛሬ ጋርም ጥሩ ነው ተብሎ ታስቦ አሁን ነው ለዚህ ሴክተር ትኩረት የተሰጠ እንጂ ከዚህ በፊት አልነበረም። ለምሳሌ በዚህ ሴክተር እየተሰማራ የግል ባለሀብቶች ከመንግስት ብድር በዚህ በማዕድናት ብድር አያገኙ፣ ማሽነሪ አያገኙ። ስለዚህ ሴክተሩ ድጋፍ አላገኘም ማለት ነው። አሁን ሰዎቹ የሚያቀርቡት እንደ መንግስት ማሽነሪ ማቅረብ አልተቻለም፣ ትክክል ነው። ግን ከክልልና ከሚኒስቴር መስሪያ ቤት ጋር በመነጋገር እያመቻቸን ያለነው ሁኔታ አለ።
እንደ ወርቅ በካራንት ወይ የራሱ ገበያ ግልጽ የሆነለት ነገር የለም። እንደ ግምት ነው የሚሰራው። ማዕድኑ ግን ከሁሉም ማዕድን ውድ የሆነ ማዕድን ነው። ከሁሉም ማዕድን ተፈላጊ ማዕድን ነው። 1 ግራም እስከ 60 ሺህ ብር እስከ 70 ሺህ ብር ይሸጣል። በዚህ አሁን በእኛ ባለንበት እዛ አካባቢ ከ30 ሺህ ጀምሮ 40 ሺህ እስከ 70 ሺህ ይሸጣል። መጀመሪያ የኛ ስንጀምር በ2000 ነው 1 ግራም እየሸጠን የነበረው፣ በ2000፣ በ1000 እና እንደ እቃውም ነው። እቃውም ጥራት ያለ እቃ አለ፣ ጥራት የሌለ እቃም አለ። ጥራት ያለ pure የሚባለው እስከ 3000 ነው እየሸጠን የነበረው በፊት። አሁን ግን እንደዛ አይነት እቃ እዚህ በእኛ ሀገር በኢትዮጵያ ላይ እስከ 70 ሺህ ነው 1 ግራም። ውጭ ላይ በካራንት ነው የሚሸጠው። አንድ ካራንት 300 ሺህ እስከ 400 ሺህ ይሸጣል ይባላል።
ኢትዮጵያ ውስጥ በጣም በቀለምም በእይታም በጣም የሚያማምሩ፣ ለምሳሌ emerald የሚባል፣ ruby የሚባል፣ sapphire የሚባል፣ opal የሚባሉ የተለያዩ የጌጣጌጥ ማዕድናት አሉ። ይሄ በተለያዩ የአገሪቱ አካባቢ ላይ ተሰራጭቶ ነው የሚገኘው ማለት ነው። ስለዚህ እነዚህ ማዕድናት አንደኛ ከቱሪዝም እንቅስቃሴ ጋር ቱሪስቶች ወደ ሀገራችን ሲመጡ በተለያየ መልኩ ለነሱ ፍላጎት በሚሆን መልኩ ወጣቶች ተደራጅቶ በቴክኒክና ሙያ መለስተኛ ስልጠናዎችን አግኝቶ ጌጣጌጥን በመስራት ተጠቃሚ መሆን የሚችሉበትን ሁኔታ ጭምር መፍጠርን ታሳቢ ያደረጉ ስራዎችን ነው እየሰራን ያለ ነውና የጌጣጌጥ ማዕድናት አሁን ላይ በስፋት አይታወቁም። እንደገና ደግሞ በዛ ደረጃ ጥቅም ላይ ውሏል ብለን አንወስድም። በይበልጥ ጥቅም ላይ እንዲውል፣ በይበልጥ የስራ እድል እንዲፈጥሩ፣ በይበልጥ የውጭ ምንዛሬ እንዲያስገኙ ጭምር አቅደን ነው እየተንቀሳቀስን ያለ ነውና በአይነትም በስርጭትም ያለን ሰፊ የእምቅ ሀብት አለን። ከዚህ አንጻር
ተጠቃሚ አሁን ከኛ በላይ ውጮች ናቸው። ውጮች ይመጣሉ፣ ከኛ ይገዛሉ። እጥፍ እጥፍ ነው እዛ የሚሸጡት። ለዚህ የኛ አሁን የራሱን ገበያ ስላላወቅን ድረስ ምንም ማድረግ አንችልም። ለመንግስት አመልክተናል፣ ገበያ ይታወቅለት ብለናል። እንደውም እንደ ወርቅ ወደ ባንክ እንዲገባና ኮንትሮባንድ የሚባል ነገር ቆሞ ባንክ ገብቶ መንግስት በዛ በኩል ተጠቃሚ እንዲሆን፣ የውጭ ምንዛሬ እንዲያስገባልን ቢያደርግልን የኛ ፍላጎት ነው።
አንድ ፕሮጀክት አለ።
ይህ ፕሮጀክት ወጣቶችም ያው ሴቶችም የሆኑ ወንዶች ወጣቶች ተደራጅተው በሚሰሩበት ጊዜ አንደኛ ምርታማነታቸውን ለማሻሻል ማግኘት የሚገባቸውን እውቀት፣ ክህሎት፣ ቴክኖሎጂንም ጭምር ከማቅረብ አንጻር እየተሰሩ ያሉ ስራዎች አሉ። አሁን ለምሳሌ ወደ 26 ማሽነሪዎችን ለምርት ማሳደግ የሚረዱትን አሁን በቅርቡ እያሰራጨን ያለ ነው ማለት ነው። ለ2015 ምርት የባህላዊ ምርት አመራረት ስርዓት ማሻሻያ ብዬ ቅድም ሳነሳ እነዚህን ወደ 12 ማሽነሪዎች ወደ ሻኪሶ አካባቢ፣ ጉጂ አካባቢ እናንቀሳቅሳለን። ወጣቶች ተደራጅተው በማህበር ሆኖ የሚያመርቱበትንና ምርታቸውንም ማሳደግ የሚችሉበትን ስራ እየሰራ ነው ያለ ነው። ምርት ከተገኘ በኋላ ቀጥሎ የሚመጣ የግብይት ስርዓት ነው።
ይሄ ናይል ነው ማይባል ማዕድን ነው አለው። ጉጂ ዞን በማዕድን ነው የተበለጸገችው። ብዙ ማዕድናት አለ። ማዕድን እንዳለ ግን አገሪቷ ተጠቃሚ አልሆነችም፣ አልተጠቀመችበትም። ሻኪሶ እንደምታዩት ነው። ሻኪሶ አሁን የኛ ሌላ አገር ብንሄድ፣ ወደ ሌላ አገር ስንወጣ የሻኪሶ አገር ሰው ነኝ ብዬ ብናገር ወርቅ እግሬ ላይ ጫማን ወግቶ የቀራ እንኳን ካለ ምናምን ስጠኝ ብሎ ይጠይቁኛል። የኛ እንኳን እንደ በዛ ደረጃ ነው የምንታየው፣ በዛ ደረጃ ነው ሻኪሶ የምትታወቀው። ግን እንዲህ ገብታችሁበት ስታዩ ሻኪሶ እንደ ንብረቷ አይደለችም፣ እንደ ንብረቷ አይደለችምና ችግር አለ። ልማት ላይ ችግር አለ። ማዕድን አለ። የማዕድን ውጤት ምንም ሻኪሶ ላይ፣ በጉጂ ዞን ላይ፣ በሻኪሶ ወረዳ ላይ፣ በሰባበሩ ላይ አሁን ማዕድን የሚወጣ ዋናነቱ ከሰባበሩ ነው።
ከፍተኛ የህገወጥነት ችግሮች አሉ። በቅርቡ ከክልል መንግስታት ጋር የጀመርናቸው ስራዎች አሉ። ወርቅ አምራቹ አለ፣ በባህላዊ መልኩ የሚያመርቱት፣ በልዩ አነስተኛ ደረጃ የሚያመርቱት አሉ፣ ወጣቶችም ተደራጅተው ማለት ነው። በመሀል ላይ ደግሞ ከነዚህ በመግዛት ወርቅ ፍቃድ አውጥቶ ወደ ባንክ የሚያቀርቡ አቅራቢዎች የሚባሉ አሉ። በዚህ መካከል ላይ የሚፈጠሩ የህገወጥነት እንቅስቃሴዎች በተጨባጭ ይታያሉ ማለት ነው። አሁን እኛ ባለፈው አመት ማግኘት የሚገባንን አይደለም ያገኘነው። በደንብ መቀመጥ ያለበት ማለት ነው። የተመረተው ምርት በከፍተኛ ሁኔታ በህገወጥ መልኩ ይወጣል፣ ወርቅን ጨምሮ ማለት ነው። ጉጂ አካባቢ ላይ ታንታሌም አለ። ታንታሌም ማለት በጣም ውድ ማዕድን ነው። በውስጡ ሊቲየም ይዟል። ስለዚህ በጣም ተፈላጊነቱ ከፍተኛ የሆነ ማዕድን ነው። እነዚህንም ጭምር በባህላዊ መልኩ አምርቶ ለገበያ የማቅረብ ሂደት ነው ያለውና እንደ ሀገርም ሀገር መጠቀም አለባት፣ አካባቢው ማህበረሰብ መጠቀም አለበት፣ ወጣቶቹን ጨምሮ። ግን ደግሞ በመሀል ምንም ለሀገር ጠቀሜታ ሳይሆን የሀገርን ጥቅም በሚጎዳ መልኩ ጥቂቶች በኮንትሮባንድ የሀገር ምርት፣ ውድ የሆነውን የሀገር ምርት ወርቅን ጨምሮ ወደ ውጭ እና በህገወጥ መልኩ በኮንትሮባንድ የሚያንቀሳቅሱት አለ። ይሄ ወጣቶችን ተጠቃሚነት የሚጎዳ ነው። ጥቂቶች ለጊዜው የተጠቀሙ ሊመስላቸው ይችላል፣ ግን በከፍተኛ ሁኔታ አገርን የሚጎዳ፣ ማህበረሰብን የሚጎዳ እንቅስቃሴ ነው። እሱን ከክልል መንግስት ጋር አሁን ጠንካራ እርምጃ መውሰድ ተጀምሯል።
የውጭ ዜጋ ዝም ብሎ የቱሪስት ቪዛ ያላቸው፣ ፓስፖርት ምናምን ያላቸው ወርቅ ሲያመርቱ ሲቆፍሩ ይዘናል። የውጭ ዜጋ ለምሳሌ ቻይና 28 ሰው ለህግ አቅርበናል። የውጭ ዜጋ ለመክሰስም ህጋዊ ሰውነት ያላቸውን ለመክሰስም ለማሰርም ለመቆጣጠርም ከባድ ቢሆንም ህገ ወጥነትን ከመቆጣጠር አንጻር 28 የቻይና ውጭ ዜጋ አስገብተናል ማለት ነው። በግለሰቦች ደረጃ በሀገር ውስጥ ያሉ 45 ሰዎችን፣ ግለሰቦችን ጠቅላላ ወደ 78 የሚሆኑትን በቁጥጥር ስር ያዋልንባቸው ሁኔታዎች አሉ። በህግ ሂደት የሚጣራ ይሆናል ማለት ነው። ታንዛኒያ አለ፣ ኬንያዎችም አሉ። ስለዚህ ህገወጥነትን ከማስፋፋት አንጻር እንደነዚህ ያሉ ሰዎች ሰርጎ ስለሚገቡ ለመቆጣጠር የተሞከረበት ሁኔታ አለ። ማሽነሪ ራሱ አቁመናል። ማሽነሪ እንደነዚህ ያሉ ማሽኖች ያለ ፍቃድ የሌላቸው ዝም ብሎ ገብቶ የሚቆፍሩ፣ የተቆፈረ ወርቅና የወጣ ወርቅ ራሱ ለብሔራዊ ባንክ ላለማቅረብ፣ የሀገሪቱ ውስጥ ገቢ ግብር የማይገብሩ እንደነዚህ ያሉ ህገወጦች ላይ ከፍተኛ እርምጃ እየወሰድንና በግብረ ኃይል አቋቁመን እየተከታተልን እየተቆጣጠርን ነው። ሌላ ደግሞ በዚህ ወደ ኬንያ ማን ወደ ሶማሊያ የሚወጣው 15 ኪሎ ግራም ወርቅ በሚዲያም ከዚህ በፊትም በተለያየ ሁኔታ መግለጫ ስንሰጥ ነበረ። 15 ኪሎ በላይ የሚሆን ወርቅ ተይዞ ለመንግስት ገቢ ያደረግንበት ሁኔታ አለ።
ከአራት አምስት በላይ ሀገራት የውጭ ዜጎች በዚህ የህገወጥ ወርቅ ግዢና በዚህ ተመሳሳይ ሂደት ላይ የተሰማሩ መኖራቸው ተረጋግጦ በህግ ቁጥጥር ስር ውስጥ ያሉበት ሁኔታ ነው ያለውና ለወጣቶች ቀጣይ ከዘርፉ እነዚህ ምርቶች ባሉበት ቀጥታ ተጠቃሚ የሚሆኑበት ሁኔታ ጭምር ለመፍጠር ነው። እነዚህን ህገወጥነት በመግታት ወጣቶች ቀጥታ ለምሳሌ አሁን ባለው ሁኔታ የማትጊያ ስርዓቱ እስከ 50 ግራም ቀጥታ አምራቾቹ ባንክ አምጥተው መሸጥ የሚችሉበት የፖሊሲ ማሻሻያ ጭምር መንግስት አድርጓል አሁን። ስለዚህ ከ50 ግራም ጀምሮ ወርቅ ባንክ በማምጣት ከዓለም ገበያ 35% ተጨማሪ ዋጋ ማግኘት የሚችልበትን ስርዓት ጭምር የፈጠረ በመሆኑ ከዚህ በፊት በነበረው መልኩ ለተወሰኑ አቅራቢዎች ተብሎ ለነሱ ሲሳይ የሚሆንበት ሁኔታ አይደለም የሚኖረውና ከዚህ ወጣቶቹን ቀጥታ ከባንክ ጋር የሚገናኙበት ስርዓት ላይ ችግሮች እንኳን ካሉ እነሱን እየቀረፍን ባንክ እና አምራቹ ቀጥታ የሚገናኝበትን ሁኔታ ጭምር እየፈጠርን ስለሆነ ወጣቶች በይበልጥ ተጠቃሚ ሆነው ይቀጥላሉ ብለን ነው እንደ ሚኒስቴር መስሪያ ቤት የምናስበው።
ይሄ ማዕድን እስካሁን በባህላዊ ነው እየተሰራ ያለው። በባህላዊ ማለት በድልጅ ነው፣ በአካፋ ነው እየተቆፈረ ያለው፣ በሰው እጅ እንደ አውሬ ነው በጥፍር እየቆፈረው እየተጠቀመ ያለው። በድጅ ነው እየተቆፈረው እየተጠቀመ ያለው ይሄ ህብረተሰብ ማለት ነው። ግን መንግስት የሆነ ማሽን ቢሰጥና ማዕድኖች የተገኙበትና ያሉበትን ማሽን ትብብር አድርጎበት መንግስትን ቢጠቀምበት ህብረተሰብን ቢጠቀምበት ጥሩ ነው ይላሉ። እና እንዲህ አይነት ነገሮች የሉም። ማሽን አሁን ተከራይቶ ይመጣል፣ ከላይ በክራይ ነው። አንድ ግለሰብ ይከራያል በራሱ ገንዘብ፣ በ percent ነው የሚካፈለው። Percent ኡ ባለ ማሽኑ 60 ሺህ አካባቢ ነው። የህብረተሰቡ 40% ነው። የባለ ማሽኑ ደግሞ 6% ነው። ይሄ ምንድነው? ባለ ማሽኖች ነው እየተጠቀሙ ያሉት አሁን። ይሄ ቀርቶ መንግስት ሰውን አደራጅቶ፣ ወጣቱን አደራጅቶ ማሽን ቢሰጠው፣ የማሽን ትብብር ቢያደርግለት ይሄ ህብረተሰብ ከመንግስት ጋር ቆሞ መንግስቱም ህብረተሰቡን እያገዘ፣ ህብረተሰቡም መንግስት እያገዘ ጥሩ ግብ ላይ እንደርሳለን ብለን እናስባለን።